ይፈቀዳል አይፈቀድም? ሀ ይፈቀዳል፣ ለ አይፈቀድም በሉ እንጂ። እሺ አይፈቀድም የሚል ስጋ መብላት አይፈቀድም፣ አይፈቀድም። በጣም ጎበዞች ናቸው። ስለዚህ ምን አለ መሰላችሁ ሊቁ ቅዱስ ዮሐንስ አፈወርቅ፣ አንተ ሰው የፍየልና የበግ ስጋ እርም ብለህ የሰው ስጋ ለምን ትበላለህ? ስለዚህ ጾሙ እየከሰረ ነው ማለት ነው። ጾሙን ገድፋችኋል። የሚያማ ሰው ጾም እየገደፈ ነው። ፋሲካ በሰው ስጋ እየዋለ ነው ማለት ነው። ለዚያውም የሰው ስጋ ቢበሉት ቢጠጡት መራራ ነው፣ ይተኩሳል፣ ሕይወት አይሰጥም። እርም መብላት እርም ያልሆነውን የፍየልና የበግ ስጋ ትተህ እርም የሆነውን የሰው ደም ትጠጣለህ። ስለ ሰው የሚያሙ ሰዎችን ማዳመጥ ደስ ይለናል። ሰው የሚሳደብ ሰው፣ ሰው የሚያማ ሰው አጥብቀን ቃለ እግዚአብሔር ከሚነግረን ሰው ይልቅ እንወዳለን። አትወዱ? አትወዱም? እሺ ሁላችሁም ሕሊናችሁን ሰብስቡት። አንድ ነገር ሊነግራችሁ ነው፣ ለሰው እንዳትናገሩ። እሺ ይኸውላችሁ ወሬኛ ናችሁ ማለት ነው። ይገርማል። ወሬኛ ነን ማለት ነው። አያችሁ ምን ያህል ሁላችሁ ልቡናችሁ ተነቃቃ እኮ ተቀሰቀሰ። ወሬኛነት ነው የሁሉ የሚያመጣው። እንደ ወሬ ያለ በጣም ከባድ በሽታ የለም። እየሰማችሁ ነው። ጃንሆይ ንጉሥ ኃይለ ሥላሴ መጀመሪያ ንጉሡ ነው እንደወጡ በኢትዮጵያ እንደነገሱ እንደተመረጡ ዙፋኑ እንደተረከቡ መጀመሪያ ያወጡት ሕግ ምን የሚባል ይመስላችኋል? የወሬኛ ሕግ ነው። የምን ሕግ ነው? የወሬኛ። ስለ ወሬኛ በጣም ይገርማል። በኢትዮጵያም በዓለምም ከነበሩ ነገስታትና ባለስልጣናት ስለ ወሬኛ መቀጫ ሕግ ያወጡ የመጀመሪያው ንጉሥ አፄ ኃይለ ሥላሴ ናቸው። እውነታቸውን ነው። ቤተ ክህነትን የሚያውከው ወሬ፣ ትዳር የሚፈታ ወሬ፣ ገዳማት የሚፈታ ወሬ፣ ቤተ መንግስት የሚፈታ ወሬ፣ ሀገር የሚያውክ ወሬ፣ ሰላም የሚያሳጣ ወሬ፣ ጦር ከፈታው ወሬ የፈታው ይበልጣል የሚባለው እውነት ነው። ነገስታቱ የኢትዮጵያ ነገስታት ኧረ እንዲህ ያለ ጦር መጣ ሲሏቸው ኧረ እንኳን ጦር ወሬ ችዬ ኖሬያለሁ ይላል። ወሬ ከጦር ይልቅ ከባድ ነው። እግዚአብሔር ከወሬ ይሰብስበን። እስቲ እንዲያው ዝም በሉ። ዝም እኮ እንዴት ያህል ጥሩ ጤና መሰላችሁ! ጤንነት ነው በእውነቱ ማለት ዝም ማለት። ቅዱስ ዳዊት እየሰማችሁ ነው፣ እየሰማችሁ ነው ወይ? አባታችን አንድ የቤተ ክርስቲያን ሊቅ አሉ፣ የኔታ ጥበቡ ይባላል። እና አንድ ሰው ሂዶ የኔታ አቤት፣ ጥይት የማያስመታ ሰው የማያስገድል እንዲሁ አቃቤ ርዕስ እስቲ እባክዎት ድገሙልኝ ይላቸዋል። ጥይት የማያስመታ እንዲያማረ ሲላቸው አይ ትፈልጋለህ? አዎ። ልስጥህ? አዎ። ጥይት የማያስመታ ሰው የማያስገድል ሰዎች ሁሉ እንዲያከብሩ የሚያደርግ አዎ። አቃቤ ርዕስ? አዎ። አቃቤ ርዕስ ማለት ራስን መጠበቂያ ነው፣ ድግምት ማለት ነው። አቃቤ ርዕስ ነው የምትፈልገው? አዎ። አይወለ ሲም እግዚኦ አቃቤ ላፌ፣ ላፌ ጠባቂ አኑር ብሏል። እስቲ ላፌ ጠባቂ አኑር በሉ። ስለዚህ ከጥይት የሚጠብቅህ ከሰይፍ የሚጠብቅህ አፍህ ነው ብለው መለሱለት። ማለት አፍ ነው ከሁሉ ነገር የሚያጠፋ የሚያለማ አፍ ነው። እየሰማችሁኝ ነው? እግዚአብሔር ከሁላችን ጋር ይሁን። ታዲያ በመምህራኑ በቅዱስ ሳዊሮስ ላይ ሰይጣን ነገስታቱ በጠላትነት እንዲነሱ ያደርጋል። የሁላችሁማ እኛ መምህራኑን ቤተ ክህነቱን እንድናማ ያደርግና ቤተ ክህነቱ በቤተ መንግስት እንዳይከበር ሰይጣን ሴራ ማሴር ይጀምራል። ለምን? እኛ ጠልተናቸው አለ። የሰይጣንን ተንኮል እኛ እኮ ጨርሰን እንኳን እናውቀው። ብልሃቱ ምን ያደርጋል መሰላችሁ? እናንተ አባቶችን እንድትጠሉ እኛ በእናንተ ግድ እንዳይኖረን ካደረገ በኋላ እኛ እንደተለያየን አንድነት እንደሌለን ሲያስረግጥ ከቤተ መንግስት ደግሞ ለቤተ ክርስቲያን ጠላት ያስነሳል ሰይጣን። ስለዚህ ተመልከቱ፣ ያን ጊዜ በቅዱስ ሳዊሮስ ላይ በጠላትነት ንጉሱን አስነሳው። ሲያስነሳው እሱ ጨክኖ ሲያስተምር አንዲት አጥብቃ ሁልጊዜ ትምህርቱን የምትከታተል አንድ የተከበረች ሴት ነበረች፣ ባለትዳር ናት። መምህራችን አባታችን ቆይተ እንድታስተምረን ከዚህ መከራ ሸሽተ ቆይ ብላ ትነግረዋለች። መምህር እንዳናጣ እባክህ ቆይልን፣ ከዚህ ሰይፍ ትንሽ ገለል ብለህ ቆይተዋለች። አይ የማ አይሆንም፣ ሰይፍ ፈርቶ ወንጌል ወዶ የሚሆን ነገር የለም፣ አልሸሽም ማለት ግድ ብለው አስገድደው ከበው ይዘው ወስደው ደበቁት ምዕመናን።
የመከራው ጊዜ ሲያልፍ የሚተረጉምልን እንዳናጣ መምህራችን ቆይልን ብለው ሸሸጉት። ተሰዶ ከሄደበት ሀገር ከቤተ ክርስቲያን ደረሰ። ከቤተ ክርስቲያን ደረሰና አልባሌ መስሎ፣ ጳጳስ ነው እኮ ይገርማችኋል፣ የአንጾኪያ ጳጳስ ቅዱስ ሳዊሮስ አልባሌ መስሎ ከምዕመናን ጋር አብሮ ቆሞ ሊያስቀድስ ቅዳሴ ቆመ። አይገርማችሁም? በእውነቱ የእታይ ይታይ ማለት እኮ ነው የሚያጠፋል። እታይ ይታይ ማለት እንዴት አድርጎ ያጠፋል መሰላችሁ? እየሰማችሁ ነው። እወቁኝ እወቁኝ ብሎ ምንድን ነው በሉት ትንገሩ እንጂ ተረቱ። የሀገራችን ገበሬ እኮ ሊቅ እኮ ነው ማምላክ። እወቁኝ እወቁኝ ሸሽጉኝ ሸሽጉኝን ያመጣል ይላል። ቶሎ የተገለጠ ሰው ቶሎ ይሰወራል። ቶሎ የታየ ሰው ቶሎ ይጠፋል። ዝግ ብሎ የተገለጠ ግን ዝግ ብሎ እስከ ፍጻሜ ድረስ ጸንቶ ይኖራል። እታይ ይታይ የቤተክርስቲያን አይጠቅምም። በምንኩስና ብትሉት፣ በክህነት ብትሉት፣ በዲቁና ብትሉት፣ በሰንበት ትምህርት ቤት፣ በጽዋ ማህበራት እታይ ይታይ አትበሉ። እታይ ይታይ ስራውን እየሰራችሁ የሰሪውን ስም ለሌላ ስጡት። እንዲወደስላችሁ ስማችሁ እንዲነሳ አትፈልጉት። የፈለገ መስዋዕት ብትከፍሉ። እየሰማችሁ ነው። አሁን የከተማ ሰው ችግሩ ይሄ ነው። ገዳም ይሄድና ለመነኮሳቱ ትንሽ ትንሽ ነገር ያደርግና የገዳሙ አዛዥ ይሆናል። እዚያ በኋላ ስርዓተ አበው ይጥሳል። ከዚያ በኋላ አንዳንድ የግሉ መነኩሴ ደግሞ ያበጃል ማረፊያ። ፈርተው እናንተ አንድ ቀሚስ ስለገዛችሁ ለእግዚአብሔር እንኳን ያን ያህል አይሰገድለትም። እዚያ በኋላ ለእናንተ ስትሄዱ በቃ በዚች ቁጭ በሉ እንዲህ አሁን እንዲህ ይገርመኛል። እኔ ማምላክ ይቅር በሉኝ። ለምሳሌ እኔ መነኩሴ ነኝ። እኔ አንድ ገዳም ብሄድ የማላገኘውን ክብር 5,000 ብር የሰጠ የከተማ ሰው ግን በደንብ ተከብሮ በጥሩ ወንበር ይቀመጣል ገዳም ሲሄድ። ይገርማል። ግን እኔ ገዳሚ ነው። ምክንያቱም እኔ የገዳሙ ዜግነት አለኝ፣ መነኩሴ ነኝ። ቆባቸው ቆቤ ነው። እኔ የማላገኘውን ክብር ግን እናንተ ታገኛላችሁ። ደግሞ እየወሰዳችሁ በየገዳማቱ ቋንጣ እየቀጠቀጣችሁ እየወሰዳችሁ፣ ሽቱ እየገዛችሁ እየወሰዳችሁ፣ ብሪቱን ሽጉጥ እያደረጋችሁ አርፈው የተቀመጡትን ሰዎች ጎትታችሁ ታወጧቸዋላችሁ። ምቾት ታስለምዱናላችሁ። መልሳችሁ ደግሞ የምታሙን እናንተ። እንደ እኮ ይገርመኛል እኮ ዛሬ ምን አባት ተገንቶ ይላል። እራሳችሁ አበላሽታችሁ ሲያበቃ ማለት ነው። እራሳችሁ አበላሽታችሁ። አሁን አዲስ አበባ እያንዳንዱ መነኩሴ፣ እያንዳንዱ ባለሀብት አንዳንድ መነኩሴ ያለው ቤቴን ይጠኑልኝ፣ ቅባ ቅዱስ ይቅቡልኝ፣ ይህ ስርዓተ አበው ተጥሶ ኧረ ይሄ ነገር ይፈቀዳል አባ የማይፈቀደው ሁሉ እንዴ ወለተ ማርያም ለአንቺ ችግር የለም። እንደዚህ ይባላል። ስርዓት እየተጣሰ እየተጣሰ እኛም ተጥሰን አለቀ። ስለዚህ ስርዓት ማስከበር፣ አባቶቻችን በተጋድሎ እንዲጸኑ ማድረግ፣ ስጦታ መስጠት ከፈለጋችሁ ለመነኩሴ ገዳም ወስዶ ለብቻው ከመስጠት ለገዳሙ በማህበር ሰጥቶ መምጣት። እናንተ ትራንስፖርት ባሰጧቸው ኑሮ ከገዳሙ ሾልከው ጠፍተው ከተማ አይገቡም ነበር። እንድንወጣ የምናደርጋቸው እኛው በሰጠናቸው ሳንቲም ነው። የገዳሙን ዳቤ እንዲሰቀቁት የምናደርገው እኛ ምስር ወስደን ገዝተን እየሰጠን ነው። እንዲሰቀቁት ከገዳሙ ተጋድሎ እንዲወጡ የምናደርግ እኛው ነው። አላችሁ የላችሁም? እግዚአብሔር ከሁላችን ጋር ይሁን። እዚያ በኋላ እታይ ይታይ ምን ያደርጋል መሰላችሁ? ሰይጣን ብልሃቱ ጭንቅ ነው። እታይ ይታይ። ለምሳሌ በሰንበት ትምህርት ቤት ስትኖሩ ወይም በሌላ ጉዳይ እንደው ጥቂት ቀን ትምህርት ስትማሩ እኔ በባዶ እግሬ ነው የምሄድ ያስብላል። እንዴ በባዶ እግሬ አብይ ጾምን በባዶ እግሬ ነው የምሄድ ይላል። ኋላ እነ ጫማዬ ልግባ ለማለት እኮ ነው። በባዶ እግሬ ነው የምሄድ ይላል። እየሮጠ ሄዶ ለዚህ ከንቱ ዓለም ይላል። ስራ ስራ፣ ኧረ ለዚህ ኃላፊ ዓለም እና ለእናት አባት ለዚህ ቀሪ ዓለም አጥና እባክህ ትምህርትን፣ ዘመናዊ ትምህርትን፣ የዩኒቨርሲቲ ትምህርትን ለዚህ ኃላፊ ዓለም ምንም አይደረግ ነገር አለ። እየሮጠ ገዳም መግባት። ገዳም ይገባና ደግሞ ምን ያደርገዋል መሰላችሁ? ቶሎ መንን መንን መንኩሱ መንኩሱ የሚል ዲያብሎስ ነው። እኔ እውነትን ነው የምነግራችሁ። ሴቱም ወንዱም አሁን እንዲሁ መንኑ በቃ ለወንዶቹ ሴት ምን አላት ይቺ ከንቱ ያስብላል። አውቆ ነው። ለሴቶቹ ደግሞ ምን ወንድ ከንቱ እኮ ነው ለዚህ ቀሪ ያለ ያሰኛል። አውቆ ነው። እዚያ በኋላ ይወስድና ደግሞ እሺ እረስ ቆፍር። አንድ መነኩሴ ከመመንኮሱ በፊት አሞክሮ እንኳን ለመቀበል 3 ዓመት ይፈተናል፣ ይቆፍራል።
እንዲያውም የሴት ወይዘሮ የወንድ መኳንንት ከሆነ እስከ 8 ዓመት ድረስ ተፈትኖ ነው የሚገባው። በቄስ ትምህርት ቤት የኖረ ብቻ ነው 3 ዓመት እንጂ እነዚያ ዝም ብሎ ከዓለም የሄደ ሰው 8 ዓመት ሳይመነኩስ መቆፈር ማረስ አለበት። ኋላ ደግሞ ምን ያደርጋል መሰላችሁ? እዚያው ዘግተህ ጸልይ ዝም ብለህ ይለዋል። የቁፋሮ የቁፋሮ ከዚያው ከተማ ብትነግድ አይሻልም እንዴ? ይሄማ ያው ከዚያው ሆነ አይደለም፣ ዝም ብለህ ዝጋና ጸልይ ይለዋል። ዘግቶ ይጸልያል። ልዘጋ ታው አይሆንም እኔ አባ ይላል ሰው ይገዘጋል። ዘግቶ ደግሞ ሲጸልይ ምን ያደርገዋል መሰላችሁ? አይ ሰይጣን ተንኮል። አንድ ሁለት ወንድ ከሆነ አባ ከሆነ አንድ ሁለት ወለተ ማርያም እና አስካለ ማርያምን ይወስድና አባቱ ደጃፍ እንዲያለቅሱ ያደርጋል። እንዲሁ እኔ ጨንቆ እንዲህ ደርሶብኝ እዚህ ደርሶ እዚህ ተመልሶ ይላል። ኧረ እዚህ እንዳሽኮኮ ታፍኜ ከምሞትማ እነዚህን አጽናንቼ ዋጋ ብቀበል አይሻለኝም ያስብለዋል። ደግሞ አገዳሙን አስወጥ እነዚያን ያጽናናቸዋል፣ ያረጋጋቸዋል። ይመጡና እነዚያ በሌላ ቀን አባቴ በእርስዎ ጸሎት ችግር የቀሎልኝ ትላቸዋለች። ደግሞ ዋ እነዚህን ሁለት ልጆች አጽናንቼ እንዲህ ያለ ተስፋ ካገኙማ ወጥቼ ከተማ ላስተምር። ይኸውላችሁ አንዳንድ እያለ ይገባል። ከመጣ በኋላ ጥፋት ይመጣል። ይህ ሁሉ የሚያመጣው ምንድን ነው? እታይ ይታይ እስኪ ይታይ ይታይ ይበሉ። አዎ እዩኝ እዩኝ፣ በየቦታው በየቦታው ይሄ ቤተ ክርስቲያን የሰሩት እኔ እንደው በጣም ነው የማዝነው። አቶ ገሌ ድሮም ሰጭ ናቸው። ለዚህ ቤተ ክርስቲያን ሲሰራ ይሄን ያህል ብር ሰጥተው ነበረ። አሁን እግዚአብሔር ጠፍቶት ነው ሁሉ የሚዘረዘረው። ዛሬም ደግሞ ይህንን ጨምረዋል። እልል በሉላቸው። ለምንድን ነው እልል የምንለው? ያመጣችሁ የእግዚአብሔር ገንዘብ የራሳችሁን አላመጣችሁ። እስቲ ብር ይዞ የተወለደሽ ያውጣ። እሺ ያልተወለደ ያውጣ። ብር ይዞ ያልተወለደ ምንት ብከ ዘይነሣእከ እምካልእከ ወምንት ብከ ዘይኮነ ውሁበ ለከ። አንተ ከሌላ ያልተቀበልከው ምንድን ነው? ያልተሰጠኸውስ ምን አለ? ሁሉን እኮ ተሰጠኸው ነው። እጅህ ያንተ አይደለም፣ ከእናት አባትህ ነው የተገኘው። ዓይን፣ ጆሮ፣ እግርህ ያንተ አይደለም፣ አካል ያንተ አይደለም። እናት አባትህ ራሳቸው ደግሞ የእነሱ አይደሉም፣ የእግዚአብሔር ናቸው። ከእግዚአብሔር ያልተቀበልነው ምን አለ? የሰጠነው የራሱን ነው። ያውም ሰርቀን ጥቂት ቀጣጥፈን ለሰጠነው፣ ያውም ከሰረቅነው ላይ ትንሽ ከፍለን ለሰጠነው። 50,000 ብር ሰርቆ አስሯን ለእግዚአብሔር ለሚሰጠው ለሌብነቱ ገንዘብ ሁሉ እልል ይባላል። ይታይ ይታይ። ቅዱስ ሳዊሮስ ጵጵስና ይታይልኛል አለ። እኔ እኮ ጳጳስ ነኝ፣ መቅደስ ገብቼ ነው የማስቀድስ አላለ። ሂዶ ዝም ብሎ ከምዕመናን ጋር ቆሞ ማስቀደስ። እኔ ለራሴ እሺ አይለኝም። ከሌላ ቤተክርስቲያን እንግዳ ሆኜ ብሄድ ከምን መጡ አባ፣ አይ እኔማ እንደዚህ እንደዚህ ያለው የተከበርኩ ሰው ነኝና ጥሩ ወንበር ስጡኝ ነው የምለው እንጂ እኔ ከምዕመናን ጋር ቆሜ ባስቀድስ ሞት ነው የሚመስለኝ። ቅዱስ ሳዊሮስ ግን ሂዶ ከምዕመናን ጋር አብሮ ቆሞ እንደ ምዕመናን አልባሌ ለብሶ ቆመ። ያን ጊዜ ካህኑ ቆሞሱ ቅዳሴ ገባ። ቅዳሴ ሲገባ ጳጳሱ እያለ ቆሞሱ ሳያስባርክ ቅዳሴ ገብቷል። ምክንያቱም ጳጳሱ መኖሩን አላወቀም። ስጋውና ደሙ ተሰወረበት፣ ከቄሱ ተሰወረ። ምን አለ? ወንድሞቼ እህቶቼ አለ የሚያስቀድሰውን ሕዝብ፣ በእናንተ ኃጢአትም እንደው እንጃ በእኔ ኃጢአትም እንደው እንጃ ተሰወረብኝ ስጋው ደሙ አላቸው። ከመንበሩ ላይ አጣሁት። እባካችሁ ሱባኤ እግዚኦ መሐረነ ክርስቶስ እንበል ተባለ። ኪርያላይሶን አሉ 41 ጊዜ። ያን ጊዜ መልአከ እግዚአብሔር ተገለጠና አይዞህ፣ በአንተ ኃጢአትም አይደለም በሕዝቡ ኃጢአትም አይደለም፣ ጳጳሱ እያለ ሳይባርክልህ ቅዳሴ ስለገባ ነው። ከምዕመናን ጋር ቆሞ እያስቀደሳለልህ እሱን አስባርክና ይገለጥልሃል። ቦታ የሚሰጣቸው ሰዎች ቦታ ካልተሰጣቸው በረከተ እግዚአብሔር ከሕዝብ ይሰወራል። ቦታ ማግኘት ያለባቸው ቦታ ተነፍጓቸው። እየሰማችሁ እየሰማችሁ ነው። እግዚአብሔር ጸሎታችንን ሁሉ ይስማ። ኋላ ቅዱስ ሳዊሮስ ብድግ ሄዶ አናገረው። ኧረ አባቴ እንዲህ እንዲህ ሆኖ ነው፣ ባርከኝ፣ ቀድሰኝ፣ ከኃጢአቴም ፍታኝ፣ ተሰውሮብኝ ነው ብሎ ወደ ቦታው እግዚአብሔር ይባርክልህ፣ እግዚአብሔር ይቀድስልህ ብሎ ከመቅደስ ሲያስገባው እሱን ተሰውሮ የነበረው ስጋውና ደሙ ተገለጠ ይላል። የወደቁትን ስናነሳ እግዚአብሔር ይገለጥልናል። የናቅናቸውን ስናከብር ክብር ዛሬ እኮ ይኸውላችሁ ክቡሩ እንግዲህ እንደሰማሁት ከሆነ ከቃሉ ጋር ናችሁ፣ ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። የኔታ ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ክብር የሚሰጠው ክብር ተነፍጎታል። እስቲ አሁን ከዘፈንና ከመዝሙር ማንን ትወዳላችሁ? ምረጡ። ሞባይላችሁን እስኪ እዩት። ምንድን ነው የበዛበት? ዘፈን ነው የሚበዛበት። እና ክብር ያለውን ሰውረነዋል። ክብር የሚገባውን ትተነዋል። ስለዚያ ነው የእግዚአብሔርን ፊት ማየት ያቃተን። ሳዊሮስን ባለማየቱ ስጋውና ደሙ ተሰወረ። የአባቶቻችን ስርዓት ባለመፍቀዳችን፣ ማክበር ያለብንን ባለማክበራችን፣ ስርዓተ ክህነት፣ ስርዓተ ጵጵስና፣ ስርዓተ ምንኩስና ባለመከበሩ የእግዚአብሔር ክብር ከኛ እየተሰወረ ነው። ፊቱን እየመለሰብን ነው። ኀሠሥኩ ገጸከ ገጸ ዚአከ ኀሥሥ እግዚኦ ኢትሚጥ ገጸከ እምኔየ ብንልም ወኢትትገሐሥ እምገብርከ ተቆጥተህ ከልጅህ አትራቅ ብለን ፊቱን ብንፈልግ፣ የሰላም ፊት ብንፈልግ እግዚአብሔር ፊቱን ሊያዞርብን ጥቂት ነው የቀረው። ያ የሆነው ስርዓተ ክህነት፣ ስርዓተ ምንኩስና፣ ስርዓተ ጵጵስና ስላልተከበረ ነው። ለክህነት ክብር ያለው ሕዝብ ይድናል። እኔ እውነቴን ነው የምነግራችሁ። ዛሬ የክህነት በዓል ነው። ይገርማችኋል። ከቃሉ ጋር ናችሁ። ሰይጣን ሕዝብ ሊያጠፋ ሲፈልግ ክህነት እንዲጠሉ፣ ጳጳሳትን እንዲነቅፉ፣ ካህናትን እንዲነቅፉ፣ መነኮሳትን፣ ዲያቆናትን እንዲጠሉ ነው የሚያደርግ። ዛሬስ ደግሞ እኛን ውደዱ ሲሉ ዋሉ አባ እንዳትሉ። እኔ ያልኩት ስርዓተ ክህነቱን አክብሩ ነው ያልኩት። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን።